እሺ፣ ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦች፣ በዛሬው ዕለት የማቀርብላችሁ ፕሮግራም ደግሞ በዓለማችን ዙሪያ የሚገኙ super ኮምፒውተሮች ላይ ነውና እስኪ ስለሱ የተወሰነ ነገር ልበላችሁ። አብዛኞቻችን ኮምፒውተር ምናልባት 8K ቪዲዮዎችን ወይም የቅርብ ጊዜውን የ Far Cry 3 በ60 frame per second ያለምንም ፍጥነት ማስኬድ ከቻለ ፈጣን ይመስለናል። ሆኖም ግን በሰከንድ በቢሊዮኖች የሚቆጠሩ ስሌቶች የሚያስፈልጋቸው ብዙ የተወሳሰቡ ስራዎች አሉ። የ i9 processor ያለው desktop ማድረግ የማይችለው ነገር እንደማለት ነው። እዚያ ነው super ኮምፒውተሮች ጠቃሚ ሆነው የሚመጡት። መንግስታትና እንዲሁም ድርጅቶች በተለመደው ኮምፒውተሮች የማይቻሉ ችግሮችን እንዲፈቱ የሚያስችል ከፍተኛ የ computational power ወይም ደግሞ የስራ አፈጻጸም ያቀርባሉ ማለት ነው። የዛሬዎቹ super ኮምፒውተሮች AI ወይም artificial intelligence የስራ ጫናዎችን ግምት ውስጥ በማስገባት የተገነቡ ናቸው ማለት ነው። ከአየር ሁኔታ ትንበያ፣ የአየር ንብረት ምርምር፣ physical ማስመሰያዎች ወይም ደግሞ የ physical simulators እና የዘይትና ጋዝ ፍለጋ በተጨማሪ super ኮምፒውተሮች ሳይንቲስቶች የበለጠ የመቋቋም ችሎታ ያላቸውን የግንባታ ቁሳቁሶችን እንዲያገኙና የሰውን ፕሮቲን እና cellular system በከፍተኛ ደረጃ በዝርዝር እንዲያጠኑ ይረዷቸዋል ማለት ነው። አብዛኛውን ጊዜ የ super ኮምፒውተሩ አፈጻጸም የሚለካው በተንሳፋፊ ነጥብ ስራዎች በሰከንድ ወይም ደግሞ ይሄ FLOPS እንለዋለን እና FLOPS ን እስኪ ምን እንደሚመስል FLOPS ን ልግለጽላችሁ። የ FLOPS አባባል ወይም ደግሞ ትንታኔው እስኪ አንድ ጊዜ በ FLOPS ላይ፣ FLOPS የምንለው ያው technically በእነሱ ነጮቹ የሚጠሩት FLOPS ወይም ደግሞ ኮምፒውተሮችን አሁን የኮምፒውተርን አንድ speed እነዚህ super ኮምፒውተሮችን አቅማቸው የሚናገሩበት የ measurement unit ነው። Most of the time እነዚህ super computer የምንላቸው በ petaflop እና ከዛ ጀምሮ ወደ ላይ ያለ speed ነው ያላቸው ማለት ነው። ስለዚህ ይሄ floating point operations per second ማለት ነው። ይሄ FLOPS የምንለው ማለት ነው። Abbreviate አድርገን so petaflop ነው። So petaflop is simply, it is a measure of computer's processing speed and can be expressed as እንግዲህ አሁን እነዚህ super ኮምፒውተሮች ያልናቸው quadrillion ወይም ደግሞ thousand trillion floating point operations per second። እንግዲህ በዚህን ያክል በአንድ ሰከንድ ውስጥ ይሄን ያክል ኦፕሬሽኖችን ወይም ደግሞ computation ኖችን የመፈጸም አቅም ያላቸው ኮምፒውተሮችን ነው አሁን እያወራን ያለ ነው ማለት ነው። So እነዚህ FLOPS የምንላቸው ታዲያ በሳይንሳዊ ስሌት መስክ FLOPS መመሪያዎችን በሰከንድ ከመለካት የበለጠ ትክክለኛ አሃዝ ነው ማለት ነው። So የመጀመሪያ super computer እስኪ የት ነበር የተሰራው? ምናልባት አንዳንዶቻችሁ በራሳችሁ research አድርጋችሁ ልታውቁ ትችላላችሁ። ስለዚህ የመጀመሪያው super computer Livermore Atomic Research Computer Center ላይ በዩናይትድ ስቴትስ ውስጥ የተሰራ ሲሆን ይህም በ1960 ለዩናይትድ ስቴትስ የባህር ኃይል ምርምርና ልማት ማዕከል እንደተሰራ ነው መረጃዎች የሚጠቁሙት ማለት ነው። ስለዚህ ቀጥታ አሁን እንግዲህ ከ1 እስከ 3 ወዳሉት የዓለማችን super ኮምፒውተሮች ነው ዛሬ ፕሮግራም የማቀርብላችሁ ማለት ነው። Subscribe እያደረጋችሁ መልካም ቆይታ ይሁንላችሁ። አመሰግናለሁ። እሺ፣ ከ1 እስከ 3 ወዳሉት ስንሄድ የመጀመሪያው የዓለማችን super computer ደረጃ ላይ የተቀመጠው ፉጋኩ በመባል የሚታወቀው super computer ሲሆን የዚህ ኮምፒውተር ፍጥነት 442 petaflops ነው። ቅድም FLOPS እንዳልኳችሁ 1000 trillion or quadrillion floating point operations per second ማለት ነው። እነዚህን መፈጸም ይችላል። በውስጡ የያዛቸው number of cores የ processor core ኦች 7 ሚሊዮን 630,848 ይሆናል ማለት ነው። ስለዚህ ይህንን ያክል core ይዞ ያን ያክል speed ይኖረዋል ማለት ነው። So የዚህ የፉጋኩ super computer vendor ወይም ደግሞ ሻጭ company ው ፉጂትሱ ይባላል። ይህን ስያሜ ያገኘው ያው ፉጂ mountain ከሚለው በጃፓን ከሚገኘው የፉጂ mountain ነው። ቦታው ወይም ደግሞ ይሄ super computer የሚገኝበት location የራይከን የስሌት የሳይንስ ማዕከል ጃፓን ወይም ያው technically እነሱ ብለው የሚጠሩት RIKEN Center for Computational Science ጃፓን ውስጥ ይገኛል ማለት ነው። So ወደዚህ super computer in detail ስንመጣ በ537 petaflops ወይም ደግሞ የ peta floating point operations per second የ theoretical ከፍተኛ አፈጻጸም አለው። ይሄኛው theoretical ወይም ደግሞ almost ideal በሚባል ደረጃ maximum ይሄን ያክል petaflops ይሰራል። ያ ማለት ቅድም እንደነገርኳችሁ የዚህ አማካይ floating point operations per second ኡ 442 ነው ብያችኋለሁ። ይሄ this is average። Maximum ግን 537 peta floating point operations per second ማከናወን ይችላል ማለት ነው። ፉጋኩ የዓለማችን ፈጣኑ super computer ነው ማለት ነው፣ ያው በዚህ አፈጻጸሙ። እንዲሁም በ ARM processor ኦች የሚሰራ የመጀመሪያው ከፍተኛ ደረጃ ያለው super computer ነው ማለት ነው። ይሄ ፉጋኩ የሚባለው super computer። So እንደ HPCG benchmark የፉጋኩ አፈጻጸም በዓለም ላይ ካሉት አራቱ ምርጥ super ኮምፒውተሮች ጥምር አፈጻጸም እንግዲህ እንደሚበልጥ ነው ይሄ የሚያሳየው። ለጃፓን መንግስት ደግሞ ትልቅ ስኬት ነው። ነገር ግን እንዲህ አይነት ኃይለኛ ስርዓትን መንደፍ ርካሽ ይሆናል ብሎ ማሰብ ቂልነት ነው። ከ2014 አውሮፓውያን አቆጣጠር ጀምሮ መንግስት፣ የዚህ የጃፓን መንግስት ለፕሮጀክቱ research and development ግዢዎችና የመተግበሪያ ልማት ወደ 1 ቢሊዮን ዶላር የሚጠጋ ገንዘብ አወጥቷል ማለት ነው። ፉጋኩ በሁለት operating system ኦች ጎን ለጎን ይሰራል። እነዚህ operating system ኦች Linux እና ቀላል ክብደት ያለው ባለብዙ kernel ስርዓት፣ multi kernel ማለት ነው። ባለብዙ kernel ስርዓት ክወና ይከናወናል ማለት ነው። እዚህ ላይ system ኡ ላይ ይከናወናል ማለት ነው። So Linux ተንቀሳቃሽ የስርዓተ ክወና በይነ ገጽ ወይም ደግሞ POSIX ተኳኋኝ አገልግሎቶችን ያስተናግዳል። Mach kernel ደግሞ በከፍተኛ አፈጻጸም ያላቸውን ማስመሰያዎች ይሰራል ማለት ነው። Simulation ኦችን ይሰራል ማለት ነው። So እንደ አየር ሁኔታ ትንበያ፣ weather forecast፣ የንጹህ energy ልማት and green energy ማለት ነው። የመድኃኒት ግኝት፣ ፋርማሲ፣ ግላዊ ሕክምና private medicine እንዲሁም የ quantum mechanics ህጎችን ማሰስ ያሉ ከፍተኛ ቅድሚያ የሚሰጣቸውን ማህበራዊና ሳይንሳዊ ችግሮችን ለመፍታት የተነደፈ ነው ማለት ነው። ወደ ሁለተኛ ስንሄድ የ Summit የሚባለው በመባል የሚጠራው super computer ነው ማለት ነው። የዓለማችን ሁለተኛ ደረጃ ላይ የተቀመጠው። የዚህ ኮምፒውተር አማካይ ፍጥነቱ 148.6 peta floating point operations per second ነው ማለት ነው። Number of core ኦቹ፣ በዚህ super computer ውስጥ ያሉት core ኦች ስንት ናቸው ካላችሁኝ ደግሞ 2,414,592 core ኦች ናቸው ማለት ነው። ይሄንን በመያዝ ያን ያክል floating point instruction ኦችን በሰከንድ ውስጥ ኦፕሬሽኖችን ማከናወን ይችላል ማለት ነው። የዚህ vendor ወይም ደግሞ ሻጭ IBM፣ አሜሪካ የሚገኘው የ IBM ተቋም ሲሆን location ኑ ወይም ደግሞ ቦታው ይሄ የሚገኘው የት ነው ካላችሁ ደግሞ ኦክሪጅ ብሔራዊ ላቦራቶሪ ዩናይትድ ስቴትስ ውስጥ ይገኛል ማለት ነው። So ይሄ Summit በከፍተኛ ደረጃ ወይም ደግሞ የ maximum performance ኡ ስንት ነው ከተባለ 200 petaflops ወይም ደግሞ peta floating point operations per second ማድረስ ይችላል ማለት ነው። ይህ በሰከንድ ከ200 quadrillion ተንሳፋፊ ነጥብ ስራዎች ጋር እኩል ነው። ያ ማለት ተንሳፋፊ ለማለት የተፈለገው ያ floating point ለማለት ነው። ስለዚህ ከ200 quadrillion floating point operations per second ጋር እኩል ነው ማለት ነው። እንዲሁም እዚህ ጋር በዋት ስናየው፣ የዚህን የኮምፒውተር የዋት ወይም የ energy አጠቃቀም ስናይ 14.66 gigaflops የኃይል ቆጣቢነት የተመዘገበው በዓለም ሶስተኛው እጅግ ኃይል ቆጣቢ super computer ነው ማለት ነው። የ Summit 4600 እና ከዛ በላይ አገልጋዮች፣ የሁለት የቅርጫት ኳስ ሜዳዎችን የሚይዙ ከ9200 IBM Power 9 processor እና ከ27600 በላይ የ Nvidia Tesla V 100 GPU ዎች በውስጡ ይገኛሉ ማለት ነው። በዚህ የ Summit super computer ውስጥ ማለት ነው። ስርዓቱ የዚህ system በ185 ማይል የ fiber optic cable የተገናኘ ሲሆን 8100 ቤቶችን ለማስኬድ በቂ ኃይል ይወስዳል ማለት ነው። So እንደ አውሮፓውያን አቆጣጠር በ2018 Summit የከፋ እንቅፋትን የሰበረ የመጀመሪያው super computer ሆኗል ማለት ነው። የ genomic መረጃ ነው ወይም ደግሞ ይሄ ከዲኤንኤ ጋር የተያያዘ መረጃዎችን ሲመረምር 1.88 exaOPS ከፍተኛ ውጤት አስመዝግቧል ማለት ነው። ይህም በሰከንድ ወደ 2 ቢሊየን የሚጠጋ computations ወይም ደግሞ ስሌት ማለት ነው። ዩናይትድ ስቴትስ በሚቀጥለው አመት ሙሉ አቅም ያለው የ exascale computing ስነ ምህዳርን ለሳይንሳዊ ጥናቶች ለማዳበር ትጥራለች። እናም Summit ለዛ አንድ እርምጃ ተደርጎ ይወሰዳል ማለት ነው። እሺ፣ በሶስተኛ ደረጃ ላይ ደግሞ የምናገኘው የዚህ የ super computer እዛው United States of America ውስጥ ሲሆን ሴራ በመባል የሚታወቅ ስያሜ ይዟል ማለት ነው። የዚህ super computer አማካይ ፍጥነት 94.6 peta floating operations per second ነው ማለት ነው። በውስጡ የያዛቸው number of cores ወይም ደግሞ የ processor core ኦች 1,572,480 core ኦች ናቸው ማለት ነው። So የዚህ የሴራ የሚባለው የ super computer vendor ወይም ደግሞ ሻጭ IBM ሲሆን አሁንም የቅድሙንም IBM ነው፣ ይሄኛውም IBM ነው የሚሆነው ማለት ነው። የዚህ location ደግሞ በሎረንስ ሊቨርሞር ብሔራዊ ላቦራቶሪ እዛው ዩናይትድ ስቴትስ ውስጥ ይገኛል ማለት ነው። So ሴራ እስከ ስድስት ጊዜ የዘለቀ አፈጻጸምና የቀደመው የሴኮያ የስራ ጫና አፈጻጸም 7 እጥፍ ያቀርባል ማለት ነው። ከዛ በፊት ከነበረው ሴኮያ ከሚባለው super computer almost seven times የሆነ የ computing ability ያለው ማለት ነው። ሁለት አይነት processor chip ኦችን ያጣምራል ይሄ የሴራ የሚባለው super computer፣ IBM's Power 9 processor እና Nvidia Volta GPU ን አንድ ላይ ያጣመረ ነው ማለት ነው። So ሴራ በተለይ የተነደፈችው ለምንድን ነው ካላችሁ የኒውክሊር የጦር መሳሪያ ስርዓቶችን አፈጻጸም ለመገምገም፣ test ማለት ነው። Nuclear test አሁን በአደጉት ሀገራቶች እንደ North Korea ም ራሽያም ሌላ ቦታ ላይ ሙከራዎች ይደረጋል። ያው እዛ ላይ ሙከራ ሲደረግ physically ነው፣ እነሱ environment የሆነ አካባቢ ላይ በመሄድ ሙከራዎችን ሊያደርጉ የሚችሉት። እዚህ ግን ይሄ ኮምፒውተር ላይ test ያደርጋሉ ማለት ነው። Without physically ወደ environment ወይም ደግሞ ምድር ላይ ሳይወጡ እዛው ኮምፒውተራቸው ላይ test ማድረግ ይችላሉ ማለት ነው። So በማከማቻ መጋቢነት ውስጥ ለመተንበይ ወይም ደግሞ storage ውስጥ እንዳለ እዛ ውስጥ prediction ኦችን መስራት ይችላል። መተግበሪያዎች ላይ ለእነዚህ አይነት አገልግሎቶች ጥቅም ላይ የሚውል ነው። ዩናይትድ ስቴትስ የዚህ US ፕሮግራም አስተማማኝነት ሙከራና የኒውክሌር የጦር መሳሪያዎችን ያለምንም በተግባር ተኮር ወይም ደግሞ ይሄ ሜዳ ላይ ወይም ደግሞ አካባቢያቸው ላይ በመውጣት ኒውክሌር ሙከራ ሳያደርጉ ያንን የኒውክሌር test ለማድረግ የሚያገለግል ፈጣን የዓለማችን ሶስተኛው ደረጃ ላይ የተቀመጠ ኮምፒውተር ነው ማለት ነው። እሺ፣ እንግዲህ የዛሬ ቆይታችን ይህን ይመስል ነበር። በቀጣይ እስከምንገናኝ ቸር እንሰንብት። Subscribe እያደረጋችሁ እንዳትረሱ።